So የሳምንታዊ weekly webinar ኣችን ጀምረናል። ዛሬ ያው ከ gold ጀምሮ DXY ን፣ የጃፓን yen፣ ቢትኮይንን እንዲሁም ደግሞ ናስዳክን በሚመለከት ማለት ነው top down analysis ከ higher time frame እስከ lower time frame ያለውን clearly break down ለማድረግ እንሞክራለን። Next week ያለው outlook ምን ይመስላል የሚለው ወይም ደግሞ የ next week market expectation ኣችን ምንድን ነው መሆን ያለበት፣ ምን ላይ ትኩረት እናድርግ የሚለውን በደንብ ለማየት እንሞክራለን ማለት ነው። So አሁን በቀጥታ ወደ gold ልሂድ እና gold ን ከ higher time frame አንጻር order flow፣ footprint chart ጭምር ተጠቅመን፣ line chart ን ተጠቅመን በአጠቃላይ ከ weekly time frame እስከ 4 hour time frame ድረስ ያለውን በደንብ አድርገን break down እናደርጋለን ማለት ነው። I hope ጥሩ ቆይታ ይኖረናል። እንዳልኳችሁ ቲክቶክ ላይ ያላችሁ ሰዎች ቴሌግራም channel link bio ላይ አለ። Linktree አድራሻው ላይ ቴሌግራም የዙም link post ስላደረኩላችሁ live ን በቀጥታ chart share አድርጌ ማለት ነው ስለምሰራ እዛ ላይ መምጣት ትችላላችሁ። ዙሙን join ማድረግ ትችላላችሁ። አሁን በቀጥታ ወደ analysis ወዳለው so በ gold እንጀምርና ጥርት አድርገን እያንዳንዱን ነገር ለማየት እንሞክራለን። ከ weekly time frame ጀምረን ማለት ነው። ምንድን ነው አሁን market ኡ ላይ እያየን ያለ ነው ወይም ደግሞ የ market ኡ ከ sentiment አንጻር ምን ይመስላል? ከ higher time frame እስከ lower time frame ጥርት አድርገን ማየት ይኖርብናል። ከ monthly time frame አንጻር ስትመለከቱት still inside bar candlestick ነው። ምንም የተለየ ነገር የለውም። Then አሁን ወደ weekly time frame ስንመጣ weekly time frame ላይ ምን አድርጓል? Reversal candlestick pattern form አድርጓል የ weekly time frame። So next week እንቅስቃሴ ሙሉ በሙሉ ወደ ላይ ሊሆን የሚችልበት እድል እንዳለ በደንብ ያመላክታል ማለት ነው። እስከምን ድረስ የሚለውን ነገር ግን አይታወቅም። So እኔ ምንድነው expect የማደርገው next week ላይ ይሄኛው ላይኛው candlestick የምታዩት ማለት ነው የ previous wick taken out አድርጎ ስለመጣ ይሄ ራሱ POI ነው ማለት ነው። So price expect የሚደረገው ከ higher time frame አንጻር፣ ከዚሁ ከ weekly time frame አንጻር next week price ወደ ላይ push ያደርጋል። ይሄንን unmitigated የሆነውን wick mitigate ያደርጋል። እንደገና ደግሞ የ previous week candlestick highest ኡን taken out አድርጎ lower time frame 4 hour ላይ ማለት ነው order flow shift የሚያመጣ ከሆነ extremely ወደ ታች በደንብ push የሚያደርግበት ሁኔታ ይኖራል። እስከምን ድረስ? Manipulation ኑን እስከሚያካሂድ ድረስ ማለት ነው። ስለዚህ ወደ ላይ በጣም በተወሰነ መንገድ ትንሽ push ያደርጋል። Next week body closure የምናገኝ ከሆነ sentiment ኣችን shift ያደርጋል፣ ይቀየራል። ነገር ግን እኔ እንደዛ አላስብም። So በጣም ትንሽ ወደ ላይ push ማድረግ እንዳለበት suggest ያደርገናል። Then ይሄንን እንይዝና ወደ daily time frame ወረድ ብለን በደንብ ማየት ይኖርብናል። ግን እዚሁ weekly time frame ደግሞ የ volume footprint chart ኣችንስ ምንድን ነው የሚያወራው የሚለውን ነገር አንዴ ላሳያችሁና ከዛ ወደ ታች እንወርዳለን። Okay፣ በጣም አሪፍ። ምናልባት ስለ volume footprint chart ከዚህ በፊት በደንብ አላሳየኋችሁም እና ደግሞ volume footprint chart ን እንዴት interpret ማድረግ እንደምትችሉ፣ እንዴት መተርጎም እንዳለባችሁ እሱ ሌላ ሀሳብ ነው ማለት ነው። በየትኛውም ሁኔታ ያው ከዚህ በፊት ደጋግሜ ስለነገርኳችሁ ከዚህ ከጥቁሩ ከ POC በታች close ካረገ price ወደ ታች push ያደርጋል ብያችኋለሁ። Update አደረገ እንደምታዩት። Then ከዚህ ከጥቁሩ በላይ price ከዘጋ ደግሞ የግድ price ወደ ላይ push ማድረግ አለበት። እንደምታዩት እስከዚህ ድረስ push አደረገና update አድርጓል። አሁን ከ POC በታች ነበር price የዘጋው። ያ ማለት price ወደ ታች push ሊያደርግ እንደሚችል በደንብ signal ያደርግ ነበር። Last week በደንብ ወደ ታች እንደምታዩት push አደረገ ማለት ነው። So የ next week market sentiment ኡ ከ order flow footprint chart አንጻር ስናይ ማለት ነው ያለን interpretation ምንድን ነው የሚሆነው ማለት ነው? ወደ ላይ price push ማድረግ እንዳለበት suggest ያደርጋል። ስለዚህ ተመሳሳይ ነው volume footprint chart ኣችንም የሚያወራው፣ እንደገና ደግሞ የጃፓንስ normal traditional candlestick pattern ኣችንም የሚያወራው ተመሳሳይ ሀሳብ ነው ማለት ነው። So እሱን እንይዝና በቀጥታ ወደ daily time frame ወረድ ብለን structurally በደንብ እናወራለን ማለት ነው። Structurally ጥርት አድርገን ለማየት እንሞክራለን። እዚህ ጋር ያው በደንብ እንደምታዩት እኔ price ን expect እያረኩ ያለሁት ወደ ታች በደንብ drop ያደርጋል ብዬ አስባለሁ። ነገር ግን price እስከምን ድረስ ወደ ላይ push ማድረግ አለበት? ይሄንን ዞን፣ ይሄንን area በደንብ monitor እንድታደርጉት ማለት ነው። ይሄንን area በደንብ monitor ማድረግ ይኖርባችኋል። Chart ኡ አይታይም። ቲክቶክ ላይ የቴሌግራም link አለ። የቴሌግራም link Linktree ው ላይ አለ። ወደ ዩቲዩብ ሂዱ። ምንድን ነው ወደ ቴሌግራም ቻናል ሂዱላት።
ቴሌግራም ቻናል ላይ የ Zoom link post አድርጌላችኋለሁ። So Zoom ላይ join አድርጋችሁ መከታተል ትችላላችሁ ማለት ነው። Zoom ላይ መከታተል ትችላላችሁ። Zoom ላይ ወደ 80 ምናምን ሰው፣ ወደ 70 80 ሰው ስላለ እዛ ላይ አብራችሁ ማየት ትችላላችሁ። So እዚህ ጋር በደንብ አስተውላችሁ እንድታዩ የምፈልገው ይሄን price አሁን ያለበትን area ለምንድን ነው የመረጥከው ካላችሁኝ እዚሁ ጋር ወደ line chart shift ስናደርገው እንደምታዩት ይሄ key level ኣችን ነው ማለት ነው። ልክ price መጣ፣ እዚህ ጋር reject ተደረገ፣ ወደ ላይ break አድርጎት ወጣ፣ fake out አድርጎ ተመለሰ። ከዛ መጣ test አደረገው። አሁንም መጣ ድጋሚ test አደረገው። ከዛ reject ተደረገ ማለት ነው። ከዛ አሁንም ድጋሚ ወደ ላይ ሄዶ fake out አደረገ፣ ተመልሶ ገባ። አሁንም እችን area test አደረጋትና drop አደረገ። ተመልሶ አሁንም መጣ። አሁንም እዚች ጋር reject ተደረገ። ድጋሚ መጣ፣ ወደ ላይ ሰበርኩ አለ። መጣ test አደረገ። ወደ ላይ አሁንም መሄድ አልቻለም። ተመልሶ ወደ ታች drop አደረገ። ወደ ላይ ሄደ። አሁንም ተመልሶ መጥቶ እዚች area ላይ reject ይደረግ ነበር እንደምታዩት ማለት ነው። So ለእኔ በጣም significant የምለው key level ኡ ይሄ ነው ማለት ነው። ይሄ እዚህ key level price አሁን እዚህ area ላይ ነው ያለው። ከዚህ ትንሽ ወደ ታች ብሎ ማለት ነው ድጋሜ እዚህ area ላይ ይመጣና finally ወደ ታች እንደዚህ በደንብ push ሊያደርግ እንደሚችል ነው suggest የሚያደርገን ማለት ነው። ከዚህ አቅጣጫ ያለውን liquidity ሙሉ በሙሉ ያስወጣል፣ manipulation ያካሂዳል። Finally distribution ወደ all time high ምናምን ከዛ በኋላ ነው expect የምናደርገው። ስለዚህ አሁን ባለንበት ሁኔታ structurally speaking ማለት ነው ወይም structurally ስናወራ እችን area በደንብ monitor ማድረግ ይጠበቅባችኋል። እቺ area ማለት በ future chart ኣችን price ከሆነ 3430 future chart ኣችን ላይ ከሆነ ማለት ነው። Broker ኦቹ ላይ ከሆነ ደግሞ ስንት ነው የሚለውን ላሳያችኋለሁ። ነገር ግን pattern ኡን በደንብ እዩት። ያ ማለት ምንድን ነው የሚሆንልን? Next week የ weekly time frame ኡን highest ኡን take out ያደርግልናል። At the same time unmitigated የሆነውን wick ኡን ከዚህ area ያለውን mitigate ያደርግልናል። ስለዚህ price እስከዚህ ድረስ push ሊያደርግ ይችላል። በ news ምክንያት ወደ ላይ የሄደው market ደግሞ ተመልሶ ታችኛውን ሙሉ በሙሉ fill ያደርገዋል ማለት ነው። ስለዚህ ከ higher time frame እስከ lower time frame ያለኝን እይታ በደንብ ጥርት አድርጌ ለማሳየት ያክል daily ላይ ይሄ ነው ያለው። 4 hour ላይ ስንመጣ more በጣም clarity ይፈጥርልናል። More clear የሆነ እይታ ይፈጥርልናል። ይሄ የምታዩት የ 4 hour chart ኣችን ነው። 4 hour ከዚህ በፊት historical እንቅስቃሴውን ማለት ነው ምን እንደሚመስል በደንብ ለማሳየት ሞክሬያለሁ። ስለዚህ price ን እኛ expect እያረኩ ያለሁት እኔ personally ይሄንን area ነው ማለት ነው። ይሄ area በአጠቃላይ ከላይ በኩል የምታዩት IDM ሲሰራ ማለት ነው ሰብሮት የወረደ area አለ። ይሄ area በጣም significant key level ነው። ወደኋላም ስትሄዱ ይሄን እንዳለ ማያያዝ ትችላላችሁ ማለት ነው። ስለዚህ price አሁን ባለበት ሁኔታ ቀጥታ ማለት ነው ወደ ላይ push የሚያደርግ ከሆነ እና ይሄን area mitigate የሚያደርግልን ከሆነ strong sell setup ይኖረናል ማለት ነው። Price ወደ ታች ሊመጣ የሚችልበት ግን በቂ የሆነ reason ትቶ ሄዷል ማለት ነው። ምናልባት አሁን እናንተ ጋር በደንብ interact ለማድረግ ላይመቸን ይችላል እንጂ candlestick ኦችን ከፍ ከፍ አድርጌ ባሳያችሁ price ወደ ታች ለመመለስ ትቷቸው ይሄዳል። በጣም በቂ የሆኑ reason ኦች አሉ። ለምሳሌ ይህ candlestick previous candlestick taken out አልተደረገም፣ liquidity አልወሰደም። እዚህኛው liquidity አልወሰደም፣ እዚህም liquidity አልወሰደም። ምንም አይነት liquidity የወሰደበት market የለም ማለት ነው። በጣም clear የሆነ ከታች በኩል ትቷቸው የሄደ እንትኖች አሉ ማለት ነው። Target የሚደረጉ liquidity to be taken ብለን consider የምናደርጋቸው area ዎች አሉ። So price ወደዚህ area ሊመለስ የሚችልበት እድል በጣም ሰፊ ነው። ስለዚህ ወደ ላይ እስከዚህ area ድረስ expect ማድረግ ይኖርብናል። ወደዚህ ሲሄድ ደግሞ አንደኛ ቀጥ ብሎ ሊሄድ ይችላል። አንድ ሁለተኛ ከዚሁ ራሱ ማለት ነው reject ተደርጎ መጥቶ ይህንን order flow ን mitigate አድርጎ ከዛ በድጋሚ ወደ ላይ push ሊያደርግ ይችላል። ስለዚህ candlestick ኩ open እንዳደረገ እኛ monitor ማድረግ ይጠበቅብናል። Highest ኡን take out የሚያደርግልን ከሆነ እና ደግሞ lower time frame clear የሆነ market structure shift 15 minute time frame እንደ Trade Insight strategy የሚሰጠን ከሆነ ማለት ነው market ኡን ወደ ታች ማየት እንችላለን። Overall ግን በጣም strong sell setup የሚኖረን እዚህ area ላይ price ከመጣ በኋላ ነው ማለት ነው። ስለዚህ ይህንን area በደንብ monitor ማድረግ ይጠበቅብናል። ይሄ area ምናልባት እኔ የምጠቀመው የ future chart ስለሆነ የ COMEX ስለምጠቀም፣ የ Chicago Merchandise Exchange ስለምጠቀም ማለት ነው። እናንተ የምትጠቀሙት CFD ውን ከሆነ፣ የ contract for difference ማለት ነው። CFD chart ኡን ከሆነ ምኑ ጋር መጠበቅ እንዳለባችሁ ላሳያችሁ price level ጭምር ማለት ነው። እዚሁ 4 hour ላይ ልውሰዳችሁና ይኸው 4 hour ላይ ይኸው ምን ላይ መጠበቅ እንዳለባችሁ። አንደኛ እንደምታዩት የ trend line በ daily time frame ም በተለያዩ time frame Breakout ያደረገበትን area መጥቶ test እያደረገ ነው ያለው። ግን በዋናነት በደንብ እንድትረዱት እችን area ነው monitor የምታደርጓት ማለት ነው። እች area historical key level ነው። ከግራ በኩልም ይሄ ሙሉ በሙሉ historical key level ነው። ስለዚህ እናንተ monitor የምታደርጓት broker ኣችሁ ላይ ወይም የ CFD market ላይ trade የምታደርጉ ሰዎች፣ የ broker chart የማታዩ ሰዎች ማለት ነው። ሙሉ በሙሉ ትኩረታችሁን የምታደርጉት እዚህ area ላይ ይሆናል ማለት ነው። ይሄ area በጣም the most important የምንለው ቦታ ነው። IDM ሲሰራ body closure አድርጎ drop ያደረገበት ነው። Plus እዚህ area ላይ ከመጣ chart pattern የሚሰጥበትም ነው። ሙሉ በሙሉ price እዚህ ከመጣ በጣም strong sell setup ሊኖረን ይችላል ማለት ነው። ስለዚህ ጥንቃቄ ማድረግ ይጠበቅብናል። Price ወደ ታች በደንብ drop ሊያደርግ የሚችልበት እድል ሰፊ ስለሚሆን ማለት ነው። So ይሄ area ማለት ከ price አንጻር 3388፣ 3090 አካባቢ ማለት ነው። 3390፣ 3380 ምናምን እስከ 3390 ምናምን ያለው area ለእናንተ በጣም important የሚባል area ነው ማለት ነው። Price ኡን በደንብ monitor የምታደርጉበት የእናንተ technical edge ነው ወይም የእናንተ higher time frame strong key level ሆኖ የሚያገለግላችሁ area ነው ማለት ነው። So gold ን እዛ price ላይ monitor አድርጉት። አሁን ባለበት ሁኔታ ግን በደንብ ወደ ላይ push ማድረግ እንዳለበት suggest ያደርጋል። የተወሰነ retracement ሊኖረው ይችላል። Price action ኑን በደንብ እየተረዳን መቀጠል ይኖርብናል ማለት ነው። So ይህን ካልኳችሁ ምናልባት መጨረሻ ላይም ደግሞ ተመልሰን revised ስለምናደርገው gold አሁን አርፍዳችሁ የገባችሁ፣ fully breakdown ያላያችሁ ሰዎች ወደኋላም ደግሞ revise እናደርገዋለን። አሁን በቀጥታ ወደ ምን እንሄዳለን? ወደ DXY እንሄዳለን ማለት ነው። DXY ወደ higher time frame በደንብ shift ላድርግላችሁና higher time frame ወደ weekly time frame ልውሰዳችሁና በጣም አሪፍ። So ከ weekly time frame አንጻር ምንድን ነው የሚያወራው DXY የሚለውን እናያለን። DXY ላይ ስትመጡ አንድ በደንብ ልትረዱት የሚገባ ነገር ይኸው line chart አደረግኩላችሁ። አሁን currently price ያለበት area ይሄንን area ያው break አድርጎ retest አድርጎ ነው ወደ ላይ push እያደረገ ያለው እንደምታዩት። አሁን ወደ ምንድን ነው እየሄደ ያለው? DXY ወደ ላይ push ማድረግ እንዳለበት suggest ያደርግልን። YouTube ላይ ይለቀቃል። So DXY next week somehow movement ኡ ወደ ላይ ነው ሊሆን የሚችለው ማለት ነው። ወደ ላይ strong movement expect እናደርጋለን። Guys፣ Zoom ላይ ወደ 100 ሰው ምናምን አለ እኮ፣ Zoom ላይ ግቡ። የ Zoom link ቴሌግራም ቻናል ላይ ታገኛላችሁ። YouTube ላይ አይደለሁም፣ Zoom ላይ ነኝ። የቴሌግራም channel link bio ላይ አለ። የ Linktree አድራሻውን ተጠቅማችሁ YouTube ምንድን ነው የቴሌግራም ቻናል ላይ Zoom link ልኬላችኋለሁ፣ post አድርጌያለሁ እና እዛ ላይ መምጣት ትችላላችሁ። Okay, so DXY አሁን እንዳልኳችሁ price ወደ ላይ በተወሰነ መንገድ push ማድረግ እንዳለበት suggest ያደርገናል ከ weekly time frame አንጻር ማለት ነው። ከዛ እዛው ላይ መለስ ስላድርጋችሁና ምን እናደርጋለን? ወደ normal ወደ Japan traditional candlestick ስንመጣ ከ previous week አንጻር ስታዩት፣ ከባለፈው ሳምንት አንጻር ስታዩት body closure አለው። በጣም strong rejection አለ ከላይ በኩል። So rejection ኑን በደንብ fill ያደርገዋል። ወደ ላይ ተከትሎ ትሄዳል ብዬ ነው እያሰብኩ ያለሁት። So price እዚህ ጋር ምን አቅቶታል? Lower low ለመስራት በጣም ተቸግሯል። Already ወደ ላይ price በደንብ push ማድረግ እንዳለበት suggest ያደርጋል። So DXY ላይ በጣም strong bullish expect አደርጋለሁ ማለት ነው። Strongly የመጀመሪያው ነገር በ news ምክንያት price drop ያደረገው price ይመለሳል። ይህም ብዙ ጊዜ ስለነገርኳችሁ፣ ብዙ ጊዜ ስለታዘባችሁት price ወደ ላይ በደንብ push ሊያደርግ የሚችልበት እድል ሰፊ ነው የሚሆነው። ስለዚህ DXY ላይ በ weekly time frame bullish ነኝ። Then አሁን ወደ daily time frame እንምጣና daily time frame ደግሞ በደንብ analysis ኣችን እንሰራለን። Daily time frame ስንመጣ በጣም clear የሆነ የ daily time frame ምን አለ? Order flow አለ እዚህ ጋር። የ daily time frame horizontal key level ም ነው። ሌላው ደግሞ በ daily time frame እዚህ ጋር ምን አለ? የ daily time frame clear የሆነ order flow mitigate የተደረገበት area ነው ማለት ነው። ስለዚህ price የ daily order flow ደግሞ በደንብ respect ሊደረግ የሚችልበት እድሉ ሰፊ ነው የሚሆነው። እዚህ ጋር ወደ ታች ልክ እንደ key level ሆኖ ልክ price መጣ፣ እዚህ ጋር ልክ እንደ demand ይጠቀመው ነበር። መጣ፣ አሁንም እንደ demand ይጠቀመው ነበር። መጣ፣ አሁንም እንደ demand ይጠቀመው ነበር። Finally ወደ ታች violate አድርጎ ወረደ።
ከዛ መጥቶ አሁንም ልክ እንደ supply ይጠቀመው ነበር። አሁን supply ኡ ወደ demand flip አድርጓል። Then ይሄንን area መጥቶ mitigate አድርጎታል። Fresh zone ነው። So እዚህ ላይ next candle open በሚያደርግበት ጊዜ lowest ኡን taken out አድርጎ price ወደ ላይ DXY continuation even እስከ third touch price ወደ ታች ትንሽ push ሊያደርግ ይችላል። ነገር ግን overall DXY ምንድን ነው ከ higher time frame አንጻር strong bullish ነው ማለት ነው። አርብ በ NFP ምክንያት የወረደው market reverse አድርጓል ማለት አይደለም። ስለዚህ የ daily order flow ን መጥቶ mitigate አድርጎታል። የ daily strong demand zone ላይ ነው ያለው። So price ወደ ላይ push ማድረግ እንዳለበት suggest ያደርጋል። ለዛም ነው የ price DXY ወደ ላይ push የሚያደርግ ከሆነ gold ን ደግሞ ወደ ታች ያሰብኩበትም reason technical alignment አላቸው ሁለቱ። ከዛ ወደ 4 hour እንምጣና 4 hour ላይ ምንድን ነው ያለው ነገር የሚለውን ላሳያችሁ። ይሄ 4 hour ላይ በደንብ እናያለን። ይሄ 4 hour time frame ኣችን ነው። ሰብሰብ ላድርግላችሁና በደንብ አድርጌ ይሄ ተደጋጋሚ ተደጋጋሚ reject ይደረግ የነበረበት area ነው እንደምታዩት 4 hour ላይ ማለት ነው። ስለዚህ አሁን 4 hour price ምን አድርጓል? ያው still አሁን ያለበት area ራሱ key level ነው እንደምታዩት። ከግራ በኩል more extend አድርጋችሁ ይሄን ካያችሁት ሙሉ በሙሉ key level ላይ ነው ያለው። ይሄ key level price ከላይ ሲመጣ reject አደረገ፣ ድጋሚ መጣ፣ አሁንም reject አደረገ። ከዛ ወደ ታች break አድርጎ ወረደ። ከዛ መጣ፣ አሁንም reject አደረገ። ከዛ ወደ ላይ ሰብሮት ወጣ፣ demand አደረገው። አሁንም መጣ፣ demand አደረገው። አሁንም መጣ፣ demand አደረገው። ሰብሮ ወረደ price። ከዛ መጥቶ ተደጋጋሚ እዚህ ጋር rejection ነበረበት፣ ሞከረ፣ አሁንም rejection ሞከረ፣ አሁንም rejection። Finally ይህንን supply የነበረውን ወደ demand flip አድርጎታል። Retest አድርጎ price ወደ ላይ push አድርጓል። Then next week expect የማደርገው እኔ እንደነገርኳችሁ ከዚህ price ወደ ላይ በደንብ push ማድረግ እንዳለበት ነው። So DXY ላይ ያለኝ እይታ overall ይሄንን ነው የሚመስለው ማለት ነው። ከ higher time frame እስከ lower time frame chart ማይታያችሁ ቴሌግራም ላይ ግቡ። እሺ፣ link bio ላይ አለ። Linktree አድራሻውን ተጠቅማችሁ የ Trade Insight ን official ቴሌግራም ቻናል ወደ 5000 subscriber ያለውን join አድርጉና እዛ ላይ Zoom link ልኬላችኋለሁ። Zoom link post ተደርጓል። So በዚህ መሰረት DXY ን ሙሉ በሙሉ ወደ ላይ ነው የምንመለከተው ማለት ነው እዚህ area ላይ። Then DXY ን በዚህ መንገድ ካየን አሁን next ደግሞ የምናየው የጃፓንን yen ነው። እኔ የምጠቀመው chart እንደነገርኳችሁ የቺካጎ Merchandise Exchange chart ነው የምጠቀመው። Future chart ኡን ነው የምጠቀመው ማለት ነው። ስለዚህ የጃፓን የንን ብቻውን እንሰራለን። ከምንም ጋር pair ሳናረግ የጃፓን የንን ብቻውን ለመስራት እንሞክራለን። ጃፓን yen በ weekly time frame ምን ይመስላል? ያው ማየት ግድ ስለሚለን ማለት ነው። ከ weekly time frame አንጻር ለማየት ስንሞክር weekly time frame lowest ኡን በሚገባ ጥርግርግ አድርጎ ወስዶልናል። ይኸው እዩት፣ lowest ኡን በደንብ አድርጎ ነው liquidity ጽድት አድርጎ የወሰደው ከዚህ አቅጣጫ። So somehow ትንሽም ቢሆን price ወደ ላይ push ማድረግ እንዳለበት suggest ያደርጋል። Highest ኡን update እስከሚያደርግ ድረስ ማለት ነው push የሚያደርገው። Unmitigated wick ም አለ። ከዛ ውጭ እዚህ ጋር በጣም ትኩረት እንድታደርጉበት የምፈልገው technical analysis ምንድን ነው? ከላይ በኩል trend line አለን እንደዚህ። እዚህ ጋር first touch ነበረን፣ እዚህ ጋር second touch ነበረን። Price ምን ሊያደርግ ይችላል ማለት ነው? ወደ ላይ push ሊያደርግ የሚችልበት በተወሰነ መንገድ next week እንቅስቃሴ በተወሰነ መንገድ ወደ ላይ push ሊያደርግ የሚችልበት እድል ሊኖር ይችላል ማለት ነው። Overall direction ኣችን ግን strong bearish ነው። ስለዚህ እስከዚህ area ድረስ price push ማድረግ እንዳለበት suggest ያደርገናል። ይሄ area ማለት ደግሞ ከግራ በኩል አሁን መታችሁ በደንብ አስተካክላችሁ ለማየት ከሞከራችሁ ከግራ በኩል ምን አለ? Key level አለ። ይኸው እንደዚህ ይሄ key level ነው። ከግራ በኩል ይሄ key level ነው። ይሄ የ higher time frame ነው። ወረድ ብለን lower time frame ላይ በደንብ እናያለን። ልክ እዚህ ጋር drop አደረገ እንደምታዩት መጣና እዚህ reject ተደረገ። ድጋሚ መጥቶ አሁንም reject ተደረገ። ወደ ላይ ሰብሬ ወጣው አለ። ተመልሶ ወደ ታች ድጋሚ ሰበረውና አሁንም መጥቶ እዚህ ጋር reject ተደረገ። ያ ማለት የ weekly time frame key level ነው። አሁንም reject ተደረገ። የ weekly time frame key level ነው። ከዛ ወደ ላይ ሰብሮ ወጣ። ከዛ መጣ፣ አሁንም ወደ ላይ reject ተደረገ። ድጋሚ መጣ፣ አሁንም ወደ ላይ reject ተደረገ። ስለዚህ overall እንዳልኳችሁ እቺ area ለእኛ በጣም important area ነች። So price manipulation ሊኖረው ይችላል ወደ ላይ፣ either ይሄንን wick ኡን ተከትሎ ወደ ታች push ሊያደርግ ይችላል። Overall ግን በጣም ትንሽ ትንሽ ነው ወደ ላይ push ሊያደርግ የሚችለው። Overall የጃፓን yen ሙሉ በሙሉ የ higher time frame እይታችን strong bearish ነው ማለት ነው። Then ይህን ካልን ወደ daily time frame መለስ ሳረጋችሁ daily time frame monitor የምናደርገው price ያልኳችሁ ይሄን area ማለት ነው። እዚህ ጋር ልክ እንደዚህ trend line አለ። እንዳልኳችሁ next week open እንዳደረገ የ previous week highest ኡን update ለማድረግ price በተወሰነ መንገድ ወደ ላይ push ሊያደርግ ይችላል። እሱን expect ማድረግ ይኖርብናል እነ ሁሉም ነገር ላይ ማለት ነው። ከዛ ከግራ በኩል ልክ እንደዚህ አድርጋችሁ horizontal key level ስታስቀምጡ እችን area በደንብ ታገኟታላችሁ። እች area ማለት ልክ እዚህ ጋር መጥቶ supply ሆነ መጣ። አሁንም ልክ እንደ supply ያገለገለ ሞከረ። አሁንም supply ነው። ልክ finally break አድርጌ ወጣው አለ። Demand አደረገው፣ retest አደረገ፣ ወደ ላይ ቀጠለ፣ demand ሆነ። አሁንም እዚህ ጋር እንደምታዩት demand ሆነ፣ አሁንም demand ሆነ፣ አሁንም demand ሆነ፣ አሁንም demand ሆነ። Still demand ነው። አሁን ወደ supply flip አደረገ። Then አሁን expect የምናደርገው እዚች area ችን supply zone ኗን mitigate አድርጎ ድጋሚ ወደታች በደንብ drop ያደርጋል ብለን ነው expect የምናደርገው። ስለዚህ overall direction ኣችን ወደ bearish ነው። Chart ቴሌግራም ቻናል ላይ ግቡ። እሺ፣ ቴሌግራም link ቲክቶክ bio ላይ ያለ የ Linktree አድራሻ፣ እዛ ላይ click ስታደርጉ የ Trade Insight official ቴሌግራም ቻናል አለ። እዛ ላይ መምጣት ትችላላችሁ። So በዚህ መሰረት በጣም ትንሽ gold ም ላይ ትንሽ ወደ ላይ፣ DXY ም ላይ ትንሽ ወደ ታች፣ የጃፓን yen ላይም ደግሞ በተወሰነ መንገድ የ previous week highest ኡን take out ለማድረግ ወደ ላይ push ያደርጋል። Key level ኡ ላይ መጥቶ mitigate ያደርግልናል። ከዛ በኋላ ነው ወደታች strong drop expect የምናደርገው ማለት ነው። ይሄ ከ daily time frame አንጻር ነው። Then 4 hour ልሂድ እና 4 hour ላሳያችሁ። ይኸው 4 hour ላይ ነኝ። ይኸው 4 hour ያለንን technical analysis ላሳያችሁ። 4 hour ላይ በጣም clear የሆነ ማለት ነው። ነገ ሌሊት ላይ ምናልባት በጣም strong sell setup ልታገኙ ትችላላችሁ። ይኸው በደንብ አስተውላችሁ እዩ። በደንብ monitor የምታደርጉት ያው 4 hour ን ስለሆነ እዚህ ጋር እዩ ታስተውላችሁ። ይኸው በደንብ ይታያችኋል ብዬ ተስፋ አደርጋለሁ። በደንብ አድርጋችሁ እዩ። ይኸው ከግራ በኩል ይሄ key level ኡን እንዴት identify እንዳደረግኩ። ይሄ area ማለት አንደኛ horizontal key level ላይ ነው ያለው price። ይሄ horizontal key level ነው። ከላይ በኩል ስትመጡ ደግሞ trend line third touch ላይ ነው ያለው። ስለዚህ USDJPY strong buy setup ይኖረዋል ብዬ expect አደርጋለሁ። So እዚህ ላይ highest ኡን candlestick ኡን highest ኡን take out የሚያደርግ ከሆነ በቀጥታ USDJPY ን buy ማሰብ ይኖርብናል። ይሄ ደግሞ ወደ ታች በደንብ push ሊያደርግ የሚችልበት እድል ሰፊ ነው የሚሆነው ማለት ነው። ይሄ ከ 4 hour አንጻር ነው። የ weekly ውን እና የ daily ውን overall price ወደ ታች push ማድረግ እንዳለበት ነው suggest የሚያደርገው። ነገር ግን የ previous week highest ኡን take out ማድረግ እንዳለበትም suggest ያደርጋል። ስለዚህ የመጀመሪያ setup ኣችን ምንድነው የሚሆነው? እዚህ ጋር የመጀመሪያ የነገ setup ኣችን እዚህ ጋር reject ይደረግና ድጋሚ እዚህ area ላይ ምን ያደርጋል ማለት ነው? Order flow መጥቶ mitigate አድርጎ ከዛ በኋላ ነው break ሊያደርግ የሚችለው 4 hour ን ማለት ነው። ስለዚህ ነገ በቀጥታ 4 hour ላይ expect ማድረግ ያለብን እነ USDJPY ላይ buy setup፣ at the same time የጃፓን yen ላይ ደግሞ sell setup expect ማድረግ ይኖርብናል። አሁን የጃፓን yen ላይ ልሄድና የኛውን more confirm ላድርጋችሁ እንዴት እንደሆነ። ይሄ ወደ ጃፓን yen ሄድን። ጃፓን yen ላይ ስንሄድ ሌላውን አናየውም። 4 hour ላይ ብቻ መተን እናያለን። የ 4 hour እንቅስቃሴ ብቻ ማለት ነው። ሌላው ችግር የለውም። ይኸው እዚህ ጋር በደንብ አስተውላችሁኝ 4 hour ላይ ስመጣ አንደኛ price previously ልክ fake out አድርጎ ከተመለሰ በኋላ መጣና እዚህ ጋር supply zone ሆነ። ድጋሚ መጣ። አሁንም ይሄም supply zone ሆነ። ድጋሚ መጣ price፣ አሁንም supply zone ሆነ። ድጋሚ መጣ። አሁንም price ወደ demand flip አደረገ፣ test አደረገ፣ demand ሆነ። ድጋሚ መጣ፣ አሁንም demand ሆነ። ድጋሚ መጣ፣ አሁንም demand ኡ serve አደረገ። አሁን ወደ supply flip አደረገው። ከዛ መጣ reject ተደረገ supply zone ኑ ላይ። ከዛ ይህን supply zone ኑን ሰብሮ ወጥቶ fresh demand zone ነው ማለት ነው። ስለዚህ የ USDJPY UJ በጣም strong buy setup A+ የሚባል setup ነው እዚህ area ላይ ማለት ነው። አንደኛ trend line third touch ነው እንደምታዩት። ይኸው clear አድርጌ ነው እየነገርኳችሁ ያለሁት። Trend line first touch፣ second touch፣ third touch ነው እንደምታዩት። At the same time ደግሞ horizontal key level ም ነው ማለት ነው። Horizontal key level ነው ይሄ area፣ እንደ demand እና እንደ supply ሆኖ ለረጅም ጊዜ ሲያገለግል የነበረ area ነው። So እዚህ area በጣም ልንጠቀምበት የሚገባ አይነት area ነው የሚሆነው። USDJPY UJ buy setup ይኖረዋል።
ከፍተኛውን rejection expect የማደርገው ከዚህ ነው ማለት ነው። እዚህ ጋር buy setup ከሰጠ በኋላ ድጋሚ ወደዚህ area ሲሄድ አንደኛ failed ያደረገ engulf አለ እዚህ ጋር፣ ሁለተኛ historical key level ነው። ስለዚህ እዚህ ላይ rejection ይኖራል። ወደ ታች በ fourth touch ኡ ማለት ነው break ሊያደርግ ይችላል። የ weekly lowest ኡን taken out ለማድረግ ማለት ነው። So USDJPY ን አሁን ያለበት area ላይ እንደዚህ እንደኔ ጥርት አድርጋችሁ setup ኣችሁን አስተካክላችሁ alert ኣችሁን አስቀምጣችሁ እዚህ ላይ ያለውን price action በደንብ ተረድታችሁ reversal price action የምታዩ ከሆነ buy setup ሊኖራችሁ ይገባል ማለት ነው። ስለዚህ UJ ን በዚህ መንገድ ማየት እንችላለን። ከዛ ቢትኮይን ላይ ነው። ያው ቢትኮይን ላይ የዛሬ candlestick በጣም ወሳኝ ነው። Overall ግን በ future chart ኣችንም በ CFD chart ኣችንም በሁሉም ነገር ማለት ነው ቢትኮይን ሙሉ በሙሉ reverse ማድረግ ያለበት key level ላይ ደርሷል ማለት ነው። ቢትኮይን reverse ማድረግ ያለበት key level ላይ ደርሷል። ለምን ካላችሁኝ ይሄ area ማለት historical 109 110 የመጣበት ማለት ነው። All time high የሰራበት key level ነው ይሄ area እንደምታዩት። ስለዚህ ይሄ key level break ከተደረገ በኋላ test አልተደረገም ነበር። ይሄ ልክ እንደ demand የሚያገለግል area ነው እንደምታዩት። እንደ supply zone ነበር ድሮ ያገለግል የነበረው። አሁን price ይሄን break አድርጎት ወደ ላይ ከወጣ በኋላ እንደምን ያገለግላል? ልክ መጣ፣ እዚህ reject ተደረገ፣ supply zone ነው። መጣ፣ reject ተደረገ፣ still supply zone ነው። አሁንም መጣ፣ reject ተደረገ፣ supply zone ነው። አሁንም ሞከረ፣ አልቻለም፣ still supply zone ነው። አሁንም ሞከረ፣ አሁንም አልቻለም። Price እንደምታዩት still አልቻለም። Finally break አድርጎት ወጥቶ ነበር። Break ያደረገውን ይሄ በጣም fresh የሆነውን ዞን ማለት ነው። አሁን መጥቶ mitigate አድርጎታል። At the same time ከዚህ አቅጣጫ ደግሞ trend line third touch ላይ ነው ያለው። ስለዚህ የ next week ቢትኮይን outlook ኣችን ሙሉ በሙሉ bullish ነው የሚሆነው ማለት ነው። ከ technical wise አንጻር እንደዛ ነው expect የምናደርገው። አሁን ባለበት price action 4 hour ላይ ስትመጡ ምን ላይ ነው ያለው? ይሄ candlestick በዚህ መንገድ strong body closure የሚኖረው ከሆነ still አሁንም ወደ ላይ continuation ይኖረዋል ማለት ነው። Finally ምንድነው expect የምናደርገው? መጥቶ ይሄንን order flow mitigate ሲያደርግ እዚህ area ላይ ማለት ነው። ይሄ previously ልክ እንደ demand ም እንደ supply የሚያገለግል ነበር። Price ከላይ መጥቶ reject ይደረግበት ነበር። ከዛ ወደ ታች ከወረደ በኋላ ደግሞ መጥቶ test አድርጎት ነበር የወረደው። If price ይሄንን break የሚያደርግልን ከሆነ፣ body closure የምናገኝ ከሆነ፣ ድጋሚ መጥቶ mitigate አድርጎ confirmation ሲሰጠን ወደ ላይ ነው የምናስበው ማለት ነው። ስለዚህ ቢትኮይን ላይ overall ወደ ላይ ነው የምናስበው። ቢትኮይን የ daily time frame close የ weekly time frame price action ኑ clear ስላልሆነ ከዚህ በላይ ብዙ አንሰራውም። ከዛ ለአንዴና ለመጨረሻ NQ ን እንይና ናስዳክን እንይና እንጨርሳለን። ናስዳክ ላይ ከምን እንጀምራለን? ከ weekly time frame እንጀምራለን። ከዛ በ weekly time frame ምንድን ነው የሚያወራው የሚለውን ለማየት እንሞክራለን። ናስዳክ ያው በ weekly time frame በጣም strong engulf አለ። ነገር ግን ይሄ strong engulf ን ቢኖር ግምት ውስጥ ማስገባት ያለባችሁ ተደጋጋሚ demand support ሆኖ ሲያገለግል የነበረው ወይም ደግሞ supply zone ሆኖ ሲያገለግል የነበረው ተደጋጋሚ ማለት ነው። አሁን ወደ ምን flip አድርጓል? ወደ demand flip አድርጓል። ልክ price እየመጣ reject ያደረገው ነበር። የ weekly time frame ነው። አሁንም reject ያደረግ ነበር weekly time frame ማለት ነው። Finally ይህንን break አድርጎታል። Breakout ኡ confirmed ነው። Breakout ካደረገ በኋላ እችን area ውን መጥቶ test እያደረጋት ነው። So NQ ላይ የ next week እንቅስቃሴያችን most expect ማድረግ ያለብን ወደ ላይ ነው የሚሆነው ማለት ነው። Breakout ያደረገውን area መጥቶ test አድርጎታል። Then እች area fresh demand zone ነች። Breakout ካደረገ በኋላ test አላደረገውም ነበር። መጥቶ test እያደረገው ነው ያለው። ስለዚህ በጣም strong bullish expect ማድረግ አለብን። Strong buy setup ነው ሊኖረን የሚችለው ከ weekly time frame አንጻር። Daily ላይም ስንመጣ ያው ተመሳሳይ setup ነው የሚኖረን እዚሁ ላይ። Daily ላይ ስትመጡ ያው ተደጋጋሚ ተደጋጋሚ reject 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 ይደረግ የነበረው area አሁን weekly ያሳየኋችሁ እሱን area ነው መጥቶ price mitigate ያደረገው። So ከዚህ በኋላ clear የሆነ confirmation ነው የምንጠብቀው። የዚህ candlestick lowest ኡ taken out የሚደረግ ከሆነ የመጀመሪያው በ news ምክንያት ወደ ታች drop ያደረገው market በቃ የግድ ይሸፈናል። Price ተመልሶ ያንን area mitigate ያደርገዋል። So ከዛ አንጻር አሁን next week እንቅስቃሴ ምንድነው expect የምናደርገው? To the upside ነው የሚሆነው። ይሄ weekly እንደገና ደግሞ daily at the same time 4 hour ም ስንመጣ አሁን ያለበትን area ዝም ብላችሁ current ላይ ያለውን price action ለማየት recent price action ኑን ስትመለከቱ እዚህ area፣ ይሄ area ምንድን ነው? Key level ነው። So 4 hour clear የሆነ candlestick confirmation የሚሰጠን ከሆነ ወደ buy የምናስብበት ትክክለኛ ቦታ ላይ መጥቶልናል ማለት ነው። Retest ያደረገበት area ም ነው ማለት ነው፣ የዊክሊም የዴይሊም። So ከዚህ አንጻር NQ ን ወደ ላይ expect ብታደረጉ አሪፍ ነው። Setup ኣችሁንም በዚህ መንገድ align ማድረግ ትችላላችሁ። Overall እንግዲህ እዚህ ላይ ላስቁመውና ቲክቶክ፣ I mean ዙም ላይ ወደ 90 ሰዎች ምናምን አላችሁ ዙም ላይ፣ ቲክቶክ ላይ ደግሞ ወደ 40 አካባቢ ሰዎች አላችሁ።
EU አላየንም። EU ን አላየም።
ኦ፣ EU ን አላየንም እንዴ? እሺ።
አላየንም።
Okay ልመለስሽ። EU ን ለምን እንዳላየ ነው አልገባኝም። እሺ በምን አምታትቸው ነው? እሺ እዚሁ ጋር ልቀይርና EU ን በደንብ እናያለን። እሺ ወንድሜ፣ እሺ EU ላይ እንምጣና እሺ። እዚህ ጋር እንቀጥላለን ማለት ነው። ይሄኛን ላጥፋላችሁ። ከዛ ወደ weekly time frame ልውሰደውና more ሰብሰብ ሲል ለእናንተ ደስ እንዲላችሁ እና more clarity እንዲሰጣችሁ ማለት ነው። እነዚህን የ lower time frame ናቸው፣ ላስወግዳቸው more እንዳይረብሹ። Okay, so EU ያው key level ላይ ነው። አሁን እንደምታዩት ይህንን ወደ ኋላ ብንወስደው እንደዚህ አድርገን በጣም በጣም አደገኛ strong የሚባል key level ነው። ይሄ በጣም strong የምንለው key level price ልክ እዚህ drop አደረገ፣ መጣ፣ reject ተደረገ፣ ድጋሚ መጣ፣ አሁንም reject ተደረገ፣ አሁንም መጣ፣ አሁንም reject ተደረገ። ከዛ ወደ ላይ fake out አደረገ፣ ተመልሶ ገባ። ከዛ አሁንም መጣ፣ reject ተደረገ፣ አሁንም መጣ፣ reject ተደረገ። So ከ weekly time frame ይሄ በጣም strong key level ኣችን ነው ማለት ነው። ይሄ የ weekly time frame strong demand zone ኣችን ነው። እዚህ demand zone ኣችን ላይ approach አድርጓል። በጣም ትንሽ ይቀረዋል። የ previous week lowest ኡን take out ቢያደርግልን bullish ነው expect የምናደርገው ማለት ነው። ያው የነ DXY ተቃራኒ ነው technical analysis ኣችን ማለት ነው። ከዛ ወደ daily time frame ይሄን ይዘን ስንመጣ daily time frame ላይ በ daily time frame በ news ምክንያት ወደ ላይ እንደዚህ ወደ ላይ push ያደረገው market ይሄንን መጥቶ cover ያደረገውና lowest ኡንም update ያደረግና overall ከዛ በኋላ ነው bullish expect የምናደርገው። አሁን ደግሞ መጥቶ mitigate ያደረገበትን specific የ daily time frame ላይ ካያችሁት key level ላይ ነው። ስለዚህ next week open እንዳደረገ candle next week expect የምናደርገው ምንድን ነው? ወደ sell የሚያመዝን ነው። የ daily order flow ን መጥቶ mitigate አድርጎታል። የ daily time frame order flow ን ይኸው መጥቶ mitigate አድርጎታል። እንደገና ደግሞ historical key level ነው። ልክ price መጥቶ reject የተደረገበት፣ ድጋሚ መጥቶ አሁንም reject የተደረገበት፣ ከዛ ወደ ላይ ሰብሮ ከወጣ በኋላ ደግሞ መጥቶ test አድርጎ ወደ ላይ push ያደረገበት ነው። Then አሁን መጥቶ እሱን test አድርጎታል። So next week expect የምናደርገው lowest ኡን በደንብ update ካደረገ በኋላ ምናምን ነው ወደ bullish ማሰብ የምንችለው። እንደገና ደግሞ DXY ም third touch ኡ ላይ እስከሚደርስ price ወደ ላይ push ማድረግ እንዳለበት፣ I mean ወደ ታች በ news ምክንያት ወደ ላይ የሄደው፣ በ news ምክንያት የሄደውን መልሶ cover ያደርገዋል። Price ወደ ታች expect ይደረጋል። የ daily order flow mitigate አድርጓል። እንደገና ደግሞ historical key level ም ነው። ከዚህ reject ይደረግና የ previous week lowest ኡን update ካደረገ በኋላ at the same time DXY ደግሞ third touch ኡን መጥቶ mitigate ካደረገ በኋላ ማለት ነው ሁለቱም ተቃራኒ price action ይኖራቸዋል ማለት ነው። So አሁን ባለበት ሁኔታ ዩሮን ወደ sell ነው የምናስበው ማለት ነው። ለምን እንትንን ምንድነው UJ ን ወይም ደግሞ DXY ን ወደ buy ነው ያሰብነው። Technically የሚያመላክተን አሁን ጥርት ያለ price action ያለው ወደ sell የሚያመዝን price action ነው ያለው ከ daily time frame አንጻር ማለት ነው። Then አሁን ወደ 4 hour ብንመጣ 4 hour ያው እንደተለመደ የ key level ነው። በቃ አሁን ወደኋላ ሰብሰብ አድርጌ ባሳያችሁ የ key level ነው። ስለዚህ 4 hour key level ኡ 4 hour key level ማለት ይሄ area ልክ እዚህ ጋር reject, reject, reject፣ ድጋሚ መጣ፣ reject፣ ከዛ ሰብሮት ሄደ። በጣም ትንሽ price በጣም ትንሽ ወደ ላይ push ሊያደርግ ይችላል። የ 4 hour price action ን በደንብ monitor ማድረግ ነው የሚጠበቅብን። So ይሄ area key level ነው። እስከዚች area ትንሽ push ሊያደርግ ይችላል። Overall ግን በ news ምክንያት ወደ ላይ የሄደውን ተመልሶ በደንብ ይሸፍነዋል ብዬ ነው የማስበው። So የ next week እይታችን ዩሮ ወደ sell ነው ማለት ነው። USDJPY ወደ buy ነው። ዩሮ ወደ sell ነው። DXY ወደ buy ነው። Gold በተወሰነ መንገድ ወደ ላይ ትንሽ push ማድረግ አለበት። ከዛ በኋላ ነው ወደ sell የምናስበው። So overall ያለው እንቅስቃሴ ይህን ይመስላል። ወደ 15 minute time frame ወረድ ብለን ማየት አላስፈለገንም ማለት ነው። So ከዚህ ጋር ተያይዞ አሁን ጥያቄ የፈጠረባችሁ ነገር ካለ Zoom ላይ ያለ ማንኛውም ሰው ጥያቄ መጠየቅ ስለሚችል ጥያቄ መጠየቅ እንድችሉ እጃችሁን እያወጣችሁ ማለት ነው። Unmute አደርጋችኋለሁ። ማንኛውንም ጥያቄ መጠየቅ ትችላላችሁ። አሁን mic እያነሳችሁ።
ሰላም ሞልሻ።
አለን አለን፣ እግዚአብሔር ይመስገን።
እሺ፣ እንትን BTC ላይ ከ fundamental አንጻር እንዴት ነው አሁን? ማለት የታሪፎች ምናምን ስላለ ምናልባት bearish ሊሆን አይችልም?
አሁን ይሄ እኔ እንደዛ አላስብም። Bearish ሊሆን የሚችልበት እድል ካለም ወደ ላይ price push ካደረገ በኋላ ድጋሚ መጥቶ violate ካላደረገው በጣም fresh የሆነ demand zone ስለሆነ በደንብ target የሚደረግ area ም ስለሆነ በደንብ respect ይደረጋል ብዬ ነው የማስበው።
ሙሉሽ።
አቤት።
DXY ላይ ማለት ነው።
እሺ።
እስከ third touch የመምጣት capacity ኖሮ
Third touch ወደ ላይ ነው ወደ ታች?
አይ ወደ ታች። አሁን third touch አለ።
አይ፣ እኔ እንደዛ አላስብም። ምክንያቱም horizontal key level ኡ respect ይደረጋል። ከ trend line more ቅድሚያ መስጠት ያለብህ horizontal key level ነው። ብዙ ጊዜ እኔ አውርቻለሁ ይሄንን። ይሄ horizontal key level horizontal key level ነው ቅድሚያ መስጠት ያለብህ ከ trend line። አሁን trend line ኑ እንደዚህ ነው የሚመጣው። So trend line ኑ ከመጣ ደግሞ historical የ horizontal key level ኡ violate ይደረጋል ማለት ነው። Then ከዛ በኋላ እንደዚህ ነው የሚቀጥለው። ስለዚህ እኔ አሁን በ news ምክንያት ወደ ታች የወረደው price ወደ ላይ ይሸፈናል። So ወደ ላይ expect ብናደረግ እዚህ ጋር መጥቶ የ daily order flow ስለሆነ mitigate ያደረገው previously እንደ supply የነበረውን ወደ demand flip ስላደረገው መጥቶ test እያደረገ ነው ያለው። So most probably እዚሁ area ላይ ነው እኔ expect ማድረገው እንጂ እስከታች ይመጣል ብዬ አላስብም።
Okay.
ያው ቅድሚያ መስጠት ያለብህ ለምንድን ነው? ለ horizon። Okay፣ ሌላ ጥያቄ ካለ?
አላዝ።
እ?
ሰላም ነው ሞልሽ?
አለን፣ እግዚአብሔር ይመስገን። እንዴት ናችሁ?
አለን ይመስገን። እንትን ነበር የኔ ጥያቄ DXY።
እሺ።
DXY buy ካየ ነው አሁን gold ን ምናምን ሌሎቹን ወደ sell ማየት እንችላለን እና በተቃራኒ?
የሰራሁት ቪዲዮ record ስለተደረገ ተመልሰህ በደንብ ታየዋለህ። የተናገርኩትም gold በጣም ትንሽ room አለው። አሁን ወደ ላይ ትንሽ push ያደርጋል። Overall ግን ወደ sell ነው የምናየው ነው ያልነው። እንደገና ደግሞ USDJPY ን ወደ buy ነው የምናየው፣ ዩሮን ወደ sell ነው የምናየው። እንደዛ ነው። አርብ በ NFP ምክንያት የነበረው move ተመልሶ cover ይደረጋል፣ ይሸፈናል።
Okay እሺ።
አዎ። Okay፣ ሌላ ጥያቄ? Okay፣ ቲክቶክ ላይ ያላችሁ link bio ላይ አለ እና ቴሌግራም ላይ ኑ እና ቴሌግራም Zoom link አለ። Almost ወደ 90 ምናምን ሰው አለ Zoom ላይ፣ እዛ ላይ ጥያቄ መጠየቅ ምናምን ትችላላችሁ chart ኡን እያያችሁ።
ሞሊ ሰላም።
እግዚአብሔር ይመስገን። እንዴት ነህ?
አለን አለን ይመስገን። እንትን ሞልሽ ከዚህ ውጭ መጠየቅ ይቻላል?
ትችላለህ።
ማለት
መብት ነው።
እንትን broker ኦች ላይ body closure አገኝና MT5 ላይ በ week ነው የሚያሳየኝ። እንዴት ነው?
ምን አልከኝ?
Entry ስወስድ Broker ኦቹ ላይ በ body ይዘጋልኝና MT5 ላይ ደግሞ በ wick ነው የሚሆነው።
ለእንትን ተጠቀማ፣ ለ MT5 በጣም ቅርብ የሆነ MT5 ጋር ተቀራራቢ price action ያለው broker መርጠህ ተጠቀም። ለምሳሌ Pepperstone ተቀራራቢ price action አለው። ወይም ደግሞ እ?
Future ኡ አለኝ። Future ኡ አለኝ።
Future ኡ ካለ future ኡ ጋር አንድ ነው። Future ኡ ግን ያልተከፈለበት ከሆነ 10 ደቂቃ ስለሚዘገይ በቃ messed up ነው የምትሆነው።
አንድ ነው። አይ፣ የተከፈለበት።
የተከፈለበት ከሆነ MT5 እና future ኡ አንድ አይነት ነው። ከ price action አንጻር ከ higher time frame እስከ lower time frame even candlestick opening and closure ኡ ተመሳሳይ ነው። Okay፣ ሌላ?
እንትን ደግሞ ሞልሽ።
ምን?
Discord አላክ አልገባልኝም እኔ ጋር ልካል እንዴ? ባለፈው ልክላችኋለሁ ብለን ነበር።
Okay፣ አሁን ክፍት ከሆነ ልላክላችሁ እስቲ። ክፍት ነው። እሺ፣ Trade Insight እዛ invite exclusive group ላይ እንትን VIP group ላይ post አድርጌላለሁ። VIP group chat ላይ ማለት ነው። Trade Insight exclusive member chat section ላይ post አድርጌልሃለሁ። Join አድርግና ከዛ እኔ role እሰጥሃለሁ access እንድታደርጋቸው።
እሺ ሞልሽ።
Okay፣ ሌላ ከሌለ record ኡን እዚህ ጋር እናስቁመውና YouTube ላይ post ስለሚደረግ እንዳይ